በኢትዮጵያ በልዩ ኢኮኖሚ ዞኖች ውስጥ ለሚሰሩ ሰራተኞች ዝቅተኛ የደሞዝ መጠንና የማትጊያ ስርዓቶች በወጥነት እንዲተገበር በአዋጅ መወሰኑ ተነገረ። በአሁኑ ወቅት ዝቅተኛ የደሞዝ ወለል እንዲኖር የሚያስችል ሕግ ባይኖርም በልዩ ኢኮኖሚ ዞኖች ውስጥ ግን ዝቅተኛ የደሞዝ መጠን ተግባራዊ መደረግ እንዳለበት በቅርቡ በጸደቀው የልዩ ኢኮኖሚ ዞን አዋጅ ላይ ተመላክቷል። በበጀት ዓመቱ 9 ወራት ከሆርቲካልቸር ዘርፍ ኤክስፖርት የተገኘው ገቢ የ25% ቅናሽ አሳየ። የ2016 በጀት ዓመት የ9 ወራት ከአበባ አትክልትና ፍራፍሬ ምርቶች የተገኘው የውጭ ምንዛሪ 368 ሚሊዮን ዶላር ሲሆን በዚህም የተገኘው ገቢ የ25% ቅናሽን አሳይቷል። የኢትዮጵያ ሃይላንድ ሌዘር በዓለም አቀፍ ገበያ ግዙፍ የምርት መለያ ቢሆንም ምርታማነቱ ቀንሷል ተባለ። ምርቱን በዲዛይን፣ በጥራት፣ በቴክኖሎጂ፣ በግብአት መደገፍ ይገባልም ተብሏል። የኢትዮጵያ ልማት ባንክ ለግብርና ዘርፉ አበድሮ ሊመለስለት ያልቻለ 4.97 ቢሊዮን ብር የተበላሸ ብድር እንደሚሰርዝ አስታወቀ። ባንኩ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልተቻለው አጠቃላይ ብድር ወይም የተበላሸ ብድር ከፍተኛ ድርሻውን የሚይዘው የግብርና ዘርፉ እንደሆነም ገልጿል። የሰዓቱ የአራዳ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።